የምስራች ከቴምር ሪል ስቴት መሃል ፒያሳ አራዳ ጊዮርጊስ ፊት ለፊት በአዲሷ በደማቋ በውቧ ፒያሳ ላይ ዘመናዊ የገበያ ማዕከል ከ900 ሺህ ብር ቅድመ ክፍያ ጀምሮ እነሆ። ይህ ብቻ አይደለም። እዛው ፒያሳ ላይ ከሊሴ ገብረ ማርያም ትምህርት ቤት ጀርባ ከስቱዲዮ እስከ ባለ 3 መኝታ ዘመናዊ የመኖሪያ አፓርትመንት ከ480 ሺህ ብር ቅድመ ክፍያ ጀምሮ ይዞሎት መጥቷል። በ10% ቅድመ ክፍያ ቀሪውን በምቹ አከፋፈል በኢትዮጵያ ብር ያለምንም ዶላር ንክኪ ከታላቅ የ25% ቅናሽ ጋር ይግዙ ይለዎታል። ስቱዲዮ 480 ሺህ ብር ቅድመ ክፍያ፣ ባለ አንድ መኝታ 672 ሺህ ቅድመ ክፍያ፣ ባለ ሁለት መኝታ 745 ሺህ ቅድመ ክፍያ፣ ባለ 3 መኝታ 1.1 ሚሊዮን ቅድመ ክፍያ። በተጨማሪም በከተማችን የተመረጡ ቦታዎች ላይ ለመኖሪያ ምቹ በሆነው በጋርመንት በካሬ በ105 ሺህ፣ በአያት ፈረስ ቤት በካሬ በ88 ሺህ እንደዚሁም በሱማሌ ተራ በካሬ በ97 ሺህ የቤት ባለቤት ይሆኑ። ለበለጠ መረጃና ቀጠሮ ለማስያዝ 0912 355631 ወይም 0988 441164 በዋትሳፕ ወይም በቴሌግራም ያገኙናል። ይደውሉ።
ይህ አዋዜ ነው። የዕለቱን ዋና ዋና ዜና እናሰማለን። በላይ በቀለ ነኝ። ናይጄሪያም ከፈረንሳይ ጋር ገጥማም ጤና ነሳችኝ ስትል ኒጀር ያቀረበችባትን ውንጀላም ውድቅ አደረገች። የኒጀር ወታደራዊ መሪ ጀነራል አብዱራህማን ቺያኒ ፈረንሳይ በቻድ ሐይቅ አካባቢ ከሚንቀሳቀሱ የሚሊሻ ቡድኖች ጋር ሆናም የኒጀርን ሰላም እያናጋች ነው በማለት ከሰዋል። ናይጄሪያን በድንበር አካባቢ ባለው ወታደራዊ እንቅስቃሴ እጇን እንዳስገባችና አይታ እንዳላየ ሆና መቆየቷን ገልጸዋል። የናይጄሪያ ብሔራዊ የጸጥታ አማካሪ ግን የኒጀርን ውንጀላ መሠረተ ቢስና ሐሰት ሲሉ ውድቅ አድርገዋል። ናይጄሪያ መቼም በጎረቤቷ ላይ አሲራ እንደማታውቅና ውድቀት እንዲገጥማት እንደማትፈቅድ። የኒጀር ወታደራዊ መንግስት ሀገሩን ማስተዳደር ሲያቅተው ውጫዊ ችግር እየፈጠረ አቅጣጫ ሊያስቀይር ይፈልጋል ነው ያሉት ባለስልጣኑ። በናይጄሪያ ፕሬዝዳንት ቦላ ቲኑቡ የሚመራው የምዕራብ አፍሪካም የኢኮኖሚ ማህበረሰብ ኤኮዋስ በኒጀር ወታደራዊ መንግስት ላይ ማዕቀብ የጣለ ሲሆን የሀገሪቱ ህገ መንግስት ተመልሶ ስራ ላይ ካልዋለ ጣልቃ እንደሚገባም ማስጠንቀቁ ይታወሳል። በሞሮኮ የባህር ክልል አንዲት ጀልባ በመስጠሟም 69 የሚደርሱ አፍሪካውያን ስደተኞች መሞታቸው ተሰማም። አብዛኞቹ ሟቾች የማሊ ዜጎች ሲሆኑ ወደ ስፔን ሲጓዙ አደጋው እንደደረሰባቸው ተዘግቧል። 11 የሚሆኑ መትረፋቸው ታውቋል። ጀልባዋ የሰጠመችው ባለፈው ሳምንት ቢሆንም የማሊ ባለሥልጣናት ይፋ ያደረጉት ወይም ያረጋገጡት ግን ትላንት ምሽት ነው ተብሏል። የአደጋው መንስኤ ጀልባዋ ከአቅም በላይ መጫኗ ሳይሆን እንዳልቀረ ተገምቷል። በእርስ በርስ ግጭት የምትታወቀው ማሊ በዓመቱ ውስጥ ሁለት ጊዜ ወታደራዊ መፈንቅለ መንግስት ማስተናገዷ ይታወቃል። ስራ አጥነትና ከአየር ንብረት ለውጥ ጋር ተያይዞ በተፈጠሩ ችግሮች ሳቢያ በርካታ የሀገሪቱ ዜጎች ለስደት ተዳርገው ቆይተዋል። የስፔን ረድኤት ድርጅቶች እንደሚሉት በተያዘው የፈረንጆች ዓመት ብቻም ከ10 ሺህ በላይ አፍሪካውያን ስደተኞች ስፔን ለመድረስ በሚያደርጉት ጉዞ ሞተዋል። በቀን በአማካይ 30 ስደተኞች ወደ ስፔን ሲያቋርጡ ሕይወታቸውን ያጣሉ ይላል አንድ ጥናት። ይኸው ሞሪታንያና ሞሮኮን ከስፔን የሚያገናኘው የአትላንቲክ ባሕረ ሰላጤ ከዓለማችን አደገኛ የውሃ መስመሮች አንዱ እንደሆነ ይነገራል። ሕይወታቸውን በማስያዝ በዚህ አደገኛ መስመር ስደት የሚገቡት ደግሞ አብዛኞቹ ድህነትና ግጭት የሚሸሹ አፍሪካውያን ናቸው። ሞሮኮ ከስፔን በቅርብ ርቀት ላይ የምትገኝ መሆኗ ተመራጭ ያደርጋታል ነው የሚባለው። የጣሊያን ጋዜጠኛም ኢራን ውስጥ መታሰሯ ተሰማም። የጣሊያን ውጭ ጉዳይ ሚኒስቴር ባወጣው መግለጫም ሲሲሊያ ሳላ የተባለች ለአንድ የጣሊያን ጋዜጣ የምትሰራ ጋዜጠኛም ቴሄራን ውስጥ በእስር ላይ እንደምትገኝ አመልክቷል። ውጭ ጉዳይ ሚኒስቴሩ የጋዜጠኛዋን ሁኔታ በትኩረት እየተከታተለ መሆኑንና በቴህራን የሮም አምባሳደር እንደጎበኟት ገልጧል። ጋዜጠኛዋም ከሳምንት በፊት በሕጋዊ ቪዛ ቴሄራን እንደገባችና የተለያዩ ቃለ ምልልሶች ማድረጓን ነው ሚኒስቴሩ የጠቀሰው። እናም በምን ምክንያት እንደታሰረች በትክክል የሚያውቀው እንደሌለ ገልጧል። ሲሲሊያም ስራዋን ጨርሳ ወደ ሀገሯ ለመመለስ እየተዘጋጀች ባለበት ወቅት ተይዛ መታሰሯን የጠቀሰው ሚኒስቴሩ የኢራን መሪዎች በአስቸኳይ ይለቋት ዘንድ ጠይቋል። ጋዜጠኝነት ወንጀል አይደለም ብሏል የጣሊያን ውጭ ጉዳይ መስሪያ ቤት። ቻይናም የዓለማችንን ግዙፍ የኃይል ማመንጫ ግድብ ልትገነባ ነው ተባለም።
ግድቡ የሚገነባው ቲቤት ውስጥ በሚገኝ ወንዝ ላይ ነው ተብሏል። ግድቡ ሲገነባም አሁን በዓለም ላይ ግዙፉ የኃይል ማመንጫ ጣቢያ ከሚያወጣው ኃይል በ3 እጥፍ የሚበልጥ እንደሚሆን የቻይና ዜና አገልግሎት ዘግቧል። ዓለም አቀፍ የሰብአዊ መብት ተቋማት ግን ከወዲሁ ስጋታቸውን እየገለጹ ነው። የግድቡ ግንባታም ከፍተኛ ቁጥር ያለው ሕዝብ ሊያፈናቅል እንደሚችልና የአየር ንብረት ቀውስ የሚያባብሱ የተፈጥሮ ሀብቶችን ያጠፋል በሚል እንዲሁም ለህንድና ባንግላዴሽ የአካባቢ ጥበቃ ተጽዕኖ ሊያሳድርባቸው እንደሚችልም ይወሳል። በሌላ በኩል የአዘርባጃን አውሮፕላን አደጋ መንስኤ የቅድመ ምርመራ ሪፖርት ይፋ መሆኑ ተነገረም። የአዘርባጃን የቅድመ ምርመራ ሪፖርት የአደጋው መንስኤ ውጫዊ የቴክኒክ ችግር መሆኑን የገለጸ ሲሆን የተለያዩ መገናኛ ብዙሃንም አውሮፕላኑ በሩሲያ አየር መቃወሚያ ተመትቶ መውደቁን የምርመራ ሪፖርቱን መነሻ አድርገው ዘግበዋል። የአዘርባጃን መንግስት በይፋም ሞስኮ ላይ ጣቱን ባይቀስርም ወደ ሩሲያ የሚደረጉና የሚመጡ በረራዎችን ማገዱ ተሰምቷል። የአዘርባጃን ባለሥልጣናት የሩሲያ ጸረ አውሮፕላን ሚሳኤል የአደጋው መንስኤ ስለመሆኑ ከድምዳሜ ሲደርሱ፣ ሮይተርስ የዜና ወኪል አውሮፕላኑ በሩሲያ አየር መቃወሚያ መመታቱን አረጋግጦ ጽፏል። ጥቃቱ ግን ሆን ተብሎ የተፈጸመ ላይሆን እንደሚችል። ከአዘርባጃን ዋና ከተማ ባኩ ወደ ሩሲያ ግሮዝኒ ከተማም 70 የሚደርሱ መንገደኞችን ይዞ ሲበር የነበረው አውሮፕላን አቅጣጫውን ስቶ ካዛኪስታን ውስጥ መከስከሱ ይታወሳል። በአደጋው 38 መንገደኞች ሲሞቱ 32 ገደማ ተርፈዋል።
የምስራች ከቴምር ሪል ስቴት መሃል ፒያሳ አራዳ ጊዮርጊስ ፊት ለፊት በአዲሷ በደማቋ በውቧ ፒያሳ ላይ ዘመናዊ የገበያ ማዕከል ከ900 ሺህ ብር ቅድመ ክፍያ ጀምሮ እነሆ። ይህ ብቻ አይደለም። እዛው ፒያሳ ላይ ከሊሴ ገብረ ማርያም ትምህርት ቤት ጀርባ ከስቱዲዮ እስከ ባለ 3 መኝታ ዘመናዊ የመኖሪያ አፓርትመንት ከ480 ሺህ ብር ቅድመ ክፍያ ጀምሮ ይዞሎት መጥቷል። በ10% ቅድመ ክፍያ ቀሪውን በምቹ አከፋፈል በኢትዮጵያ ብር ያለምንም ዶላር ንክኪ ከታላቅ የ25% ቅናሽ ጋር ይግዙ ይለዎታል። ስቱዲዮ 480 ሺህ ብር ቅድመ ክፍያ፣ ባለ አንድ መኝታ 672 ሺህ ቅድመ ክፍያ፣ ባለ ሁለት መኝታ 745 ሺህ ቅድመ ክፍያ፣ ባለ ሶስት መኝታ 1.1 ሚሊዮን ቅድመ ክፍያ። በተጨማሪም በከተማችን የተመረጡ ቦታዎች ላይ ለመኖሪያ ምቹ በሆነው በጋርመንት በካሬ በ105 ሺህ፣ በአያት ፈረስ ቤት በካሬ በ88 ሺህ እንደዚሁም በሱማሌ ተራ በካሬ በ97 ሺህ የቤት ባለቤት ይሆኑ። ለበለጠ መረጃና ቀጠሮ ለማስያዝ 0912 3556 31 ወይም 0988 44 11 64 በዋትሳፕ ወይም በቴሌግራም ያገኙናል። ይደውሉ።